አካባቢ ሳይንስ ሁለተኛ ክፍል ተማሪ መጽሐፍ። እሺ፣ አካባቢ ሳይንስ የምንማረው በመጀመሪያም ምዕራፍ 3 የተፈጥሮ አካባቢያችን፣ ምዕራፍ 3 የተፈጥሮ አካባቢ ከጨረስን በኋላ ቢያንስ እነዚህ ነገሮች ማወቅ ይጠበቅብናል። አንዳንድ ተማሪዎች ይህንን ርዕስ ካጠናቀቃችሁ በኋላ ይኸው አንዳንድ የተፈጥሮ ክስተቶች ተፈጥሯዊ ዑደቶች መሆናቸውን ትናገራላችሁ። አንዳንድ የተፈጥሮ ክስተቶች አልፎ አልፎ የሚከሰቱ መሆናቸውን ትናገራላችሁ። የመለኪያ አሃዶች በመለየት ባህላዊና ዘመናዊ በማለት ትመድባላችሁ። ቁሳቁሶች፣ እቃዎችን የተፈጥሮና የሰው ሰራሽ በማለት ትመድባላችሁ። ቁሳቁሶችን፣ እቃዎችን በአይነታቸው በክብደታቸው መሰረት ትመድባላችሁ። በተፈጥሮ ሀብት አይነቶች ትዘረዝራላችሁ። የተፈጥሮ ሀብቶች የሚሰጡትን ጠቀሜታ ትዘረዝራላችሁ። የተፈጥሮ ሀብቶች ከጥፋት የሚጠበቁባቸው ዘዴዎች ታስረዳላችሁ። ክፍሎች ታሳያላችሁ። የአንዳንዱ የተክል ክፍል ናሙናዎች ትሰበስባላችሁ። ስለ እያንዳንዱ ተክል ስራ ገለጻ ትሰጣላችሁ። ተክሎች ለመብቀል የሚያስፈልጋቸው ነገሮች ትዘረዝራላችሁ። ተክሎችን ለማብቀል የሚረዱ እቃዎችን፣ ቁሳቁሶችን ትዘረዝራላችሁ። እንስሳትን በእርባታ ሂደታቸው መሰረት ትመድባላችሁ። እንስሳትን በእንቅስቃሴያቸው መሰረት ትመድባላችሁ። እንስሳትን በአመጋገባቸው መሰረት ትመድባላችሁ። እንስሳትን በመኖሪያ ቦታቸውና በሰውነት ሽፋናቸው መሰረት ትመድባላችሁ። ከእንስሳት ውጤቶች የሚገኙ ምርቶችን ትዘረዝራላችሁ። ለእርሻ እንስሳት እንክብካቤና አጠባበቅ የሚጠቅሙ እቃዎችንና ቁሳቁሶችን ትዘረዝራላችሁ። ሳይንሳዊ ምርምር ክህሎቶችን ማለትም መመልከትን፣ መጠየቅን፣ መመደብን፣ መለካትን፣ መመዝገብን፣ መግባባትን፣ ማሳያ ቅርጾችን፣ ሞዴሎችን ማዘጋጀትና ተግባር መስራትን በተግባር ታሳያላችሁ። የዚህ ምዕራፍ ዋና ዓላማ ይሄ ነው። የዚህ ዋና ምዕራፍ ዓላማ ይሄ ነው። ምዕራፍ 3 እንጀምር። ከመጀመሪያ የተፈጥሮ ክስተቶች አሉ። የተፈጥሮ ክስተት ማለት ምን ማለት ነው? የተፈጥሮ ክስተት ማለት የተፈጥሮ ክስተቶችን ማስተዋል። የተፈጥሮ ክስተት ማለት ምን ማለት ነው? በጠየቀች የተፈጥሮ ክስተት ማለት ከሰዎች ቁጥጥር ውጪ የሆነና በተፈጥሮ በተለያዩ ምክንያቶች የሚፈጠር ክስተት ነው። የተፈጥሮ ክስተት የምንላቸው ተፈጥሮ ራሱ ማለት ተፈጥሮ ሰው ሰራሽ መጀመሪያ ሁለት ነገሮች አሉ እዚህ አለም ላይ ስንኖር፣ አንደኛው ሰው ሰራሽ፣ ሁለተኛው ደግሞ ተፈጥሮ። ሰው ሰራሽ የምንለው ለምሳሌ ያክል እነ ሽጉጥ፣ መኪና፣ ስልክ እነዚህ ምንድን ናቸው? ሰው ሰራሽ ናቸው። ሰው ነው የሰራቸው። ሰው ደግሞ ተፈጥሮ ደግሞ እና ሰው የሰው ደግሞ ሰው መቆጣጠር ይችላል። ሁለተኛ ደግሞ የተፈጥሮ ክስተት ማለት ደግሞ ከተፈጥሮ ራሳቸው ለምሳሌ እሳት አደጋ ሊሆን ይችላል፣ ጎርፍ ይችላል፣ ዝናብ ሊሆን ይችላል፣ ንፋስ ሊሆን ይችላል። እነዚህ ከፍተኛ ንፋስ ሊሆን ይችላል። እነዚህ የተፈጥሮ ክስተት ማለት ከሰዎች ቁጥጥር ውጪ የሆኑና በተፈጥሮ በተለያዩ ምክንያቶች የሚፈጠር ክስተት ነው። ክስተት ክስተት ነው። ከተፈጥሮ ክስተቶች ጥቂቶቹ ቀንና ሌሊት፣ ክረምትና በጋ፣ ቀስተ ደመና፣ ድርቅ፣ ጎርፍ የመሳሰሉት ናቸው። ያው ይሄ ቮልካኖ የሚባለው እሳተ ገሞራ፣ እነዚህ ቀንና ሌሊት ተፈጥሮ ነው። እኛ ቀንና ሌሊትን መቀየር እንችላለን አንችልም። ሰውንም ቀንና ሌሊት ምንድነው? ተፈጥሮ ነው። ክረምትና በጋ፣ ቀስተ ደመናና ድርቅ፣ ተፈጥሮ ነው አይደለም። ተፈጥሮ ማለት የተፈጥሮ ክስተት ነው። ሰው ሰራሽ ሰው አውቆ ፈጥሮ ድርቅ ይፈጠር ብሎ ፈጥሮት ነው አይደለም። ራሱ ተፈጠረ ነው። ምን ድርቅ ማለት ክረምትና በጋ እንዴት ነው? ክረምት ይሄ ይሁን ያ ይሁን ብለን የመጣው አይደለም። ራሱ ጊዜውን ጠብቆ ነው የመጣው ክረምትና በጋ ማለት ነው። ቀንና ሌሊት፣ ቀንና ሌሊት ተፈጥሯዊ ዑደቶች የሚያሳይ፣ አሁን ከዛ ውስጥ አንዱ ቀንና ሌሊትን እንመለከታለን። ቀንና ሌሊት ተፈጥሯዊ ዑደትን የሚያሳይ የተፈጥሮ ክስተት ነው። ተፈጥሯዊ ዑደትን የሚያሳይ፣ ተፈጥሯዊ ዑደትን የሚያሳይ የተፈጥሮ ክስተት ነው። ዑደትም ማለት ነው። ተማሪዎች ከክፍላችሁ ወጣ በማለት አካባቢያችሁን ተመልከቱ። ምን ምን አያችሁ? ስንመጣ አሁን ምንድነው? ቀንም ብቻ ማታም ብቻ ስንወጣ ማለት ነው። ያያችሁ ነገሮች በዝርዝር ለማያችሁ ተናገሩ። በአካባቢያቸው ያሉ ነገሮችን እንድታዩ ያስቻላችሁ ምንድነው? እዚህ የተመለከታችሁት ቁሳቁስ ብርሃን በማይኖርበት ጊዜ መመልከት ትችላላችሁ። ይጨልምብናል። በአካባቢያችሁ ያሉ ነገሮችን ለማየት ያስቻላችሁ ምንድነው? ብርሃን ነው። ብርሃን ቀደም ሲል እንደተገለጸው ቀንና ሌሊት አንዱ የተፈጥሮ ገጽታ ነው። አንድ ሙሉ ቀን 24 ሰዓት አለ። መጀመሪያ አንድ ቀን 12 ሰዓት ድጋሚ ሲደመር ማታና ሌሊት ቀን 24 ሰዓት አለው ማለት ነው። ከእነዚህ ውስጥ የፀሀይ ብርሃን ያለበት ጊዜ ምን ይባላል? ቀን በመባል ይታወቃል። ፀሀይ ብርሃን ካለ ምን እንለዋለን? ያንን ቀን እንለዋለን። የፀሀይ ብርሃን ካለ ያ ምን ይባላል? ቀን ይባላል። ደግሞ የፀሀይ ብርሃን ከሌለ ደግሞ ያ ምን ይባላል? ማታ ወይም ምን ይባላል? ሌሊት ይባላል። ቀሪው የፀሀይ ብርሃን የሌለበት ጊዜ ደግሞ ምን ይባላል? ሌሊት ይባላል። ቀን የምንለው የተፈጥሮ ክስተት ምን ያለው በውስጡ ብርሃናማ አለው፣ ሙቀታማ ነው፣ በጫጫታ የተሞላ ነው። ጫጫታ ስንል ሁሉም ሰው ይጫወታል፣ እናንተም እንደምትጫወቱት ሁሉ ሁሉ ይጫወታል እና የቀን ምንድነው? እነዚህ የቀን ምንድን ናቸው? የቀን ክስተቶች ናቸው። ወይም የተፈጥሮ ክስተቶች ቀን ውስጥ የምናያቸው ነገሮች። ማታ ደግሞ ሌሊት የምንለው የተፈጥሮ ክስተት ደግሞ ምን አለው? ጨለማ ነው። እንደውም ቀዝቃዛ ነው። ምን ይባላል መሰላችሁ? ወይ ጃኬት አድርግ ሌሊት ነው እኮ ይበርድሃል እኔ ይባል የለ ቀዝቃዛ ሲሆን ነው ሌሊት ቀዝቃዛ ሲሆን ደግሞ ጸጥ ረጭ ነው። አንድ ነገር ብትከፍቱ ሌሊቱን ሙሉ ለሰው ይረዳል። ጸጥ ረጭ ነው። ሁሉም ተኝቷል። ሰውም ሌሊት የሚባለው ለዚህ ነው። ጸጥ ረጭ ያለ ሁሉም ደክሞት በተኛበት ጊዜ ስለሆነ ነው።